እንኳን ለአዲሱ ዓመት በሰላም አደረሰን እያልኩ ምኞቴን እገልጽላችኋለሁ። በመቀጠል እንግዲህ ቤተሰብ ተኮር የሆነውን ፕሮጀክቴን፣ ፕሮግራሜን የዛሬውን ዝግጅት አቀርብላችኋለሁ። ሁለት ክፍሎች ይኖሩታል። የመጀመሪያው አጠር ያለ አሁንም ቤተሰብ ላይ ያተኮረ አንዳንድ መነሳት ያለባቸው አንገብጋቢ ነጥቦች ላይ እንወያያለን። በመቀጠል ደግሞ አስፈላጊ የሆኑ መረጃዎችና ማሳሰቢያዎችን በማስቀመጥ ከዛ የዝግጅታችን ማብቂያ ይሆናል ማለት ነው። እንዳልኳችሁ ከዚህ በፊት እንግዲህ ለምንድን ነው ቤተሰብ ላይ የሚተኮረው? በዚህ ፕሮጀክት ቤተሰብ ላይ ማተኮር ምንድን ነው ለሚለው ቀደም ብዬ የዚህን ትርጉሙን ምን እንደሆነ፣ ዓላማው ምን እንደሆነ በመጠኑ ገልጬላችኋለሁ። ምክንያቱም ቤተሰብ የአንድ ሀገር ሕዝብ መነሻ ነው። አንዳንድ ጊዜ ስለ አንዳንድ ችግሮች መፍትሄ ፍለጋ ስንነሳ እንደው በደምሳሳው በጅምላው ሕዝብ እንዲህ ሆኖ፣ ሕዝብ እንደዚህ ተደርጎ፣ እንደዚህ አጋጥሞት ብለን በደፈናው እናወራለን። ግን በጥልቀት ችግሮችን ለማየትና ለመፍታት እንደ sample ም እንደ ማሳያም ከቤተሰብ ነው የሚነሳው። ቤተሰብ ላይ ያለ ማሳያ መነሻ ተደርጎ ለሌላውም ሊሰራ እንደሚችል ማሰብ ይኖርብናል። ስለዚህ ቤተሰብ ተሰባስቦ ነው የአንድን ሀገር ሕዝብም የሚፈጥረውና ይሄንን ካለፈው ዝግጅቶቼ የምታስታውሱ ይመስለኛል። በዛሬው ዝግጅቴ እዚህ ላይ አንዳንድ አስፈላጊና በየዕለቱ ሊነሱ የሚገቡ ትኩረትም ሊሰጣቸው የሚገባቸው ነገሮች አሉ። ቤተሰብ ላይ ማተኮር እንግዲህ እጅግ ወሳኝ ነው። ቤተሰብ የሀገር መሰረት ነው። አንድ ሀገር የሚቆመው፣ ህልውናው የሚረጋገጠው ቤተሰብ ውስጥ በሚደረግ ነገር ነው። ከዚህ ውስጥ ደግሞ ዋነኛው የአንድ ቤተሰብ መተዳደሪያ ገቢው፣ የገቢ ምንጩ የምንለው ነገር እጅግ እጅግ ወሳኝ ነገር ነው። አንድ ሰው ምንም አይነት ገቢ ባይኖረው ምንድን ነው የሚያጋጥሙት ችግሮች ከሚለው መነሳት ይኖርብናል። በተለይ የማህበራዊ ሳይንስ ጥናት በሚጠናበት ጊዜ ቤተሰብ ወይም household ን መነሻ የምናደርገው እነዚህን መረጃዎች ለማሰባሰብ በጣም አመቺው ከቤተሰብ የሚነሳው መረጃ ነው። እንዳልኳችሁ አንድ ቤተሰብ ገቢ ባይኖረው፣ የገቢ ምንጭ ባይኖረው ምን ይሆናል? ለብዙ ውስብስብ ችግሮች ይጋለጣል። የመጀመሪያው ወዲያውኑ የሚታየው ነገር ያ ቤተሰብ የሚመገበው ምግብ፣ በአጠቃላይ ለዕለት ፍጆታው የሚሆነውን ነገር ያጣል ማለት ነው። በምግብ ማጣት ብቻም አይቆምም። የሚኖርበት ወይንም መጠለያ ቤትም ይቸግረዋል። የራሱ ቤት ሰርቶ የሌለው ሰው ከሆነ፣ ተከራይቶ የሚኖር ከሆነ ያም ትልቁ መሰረታዊ ችግር ነው። ሌሎችም እንግዲህ ተያያዥ ነገሮች አሉ ከዚህ ጋር የሚያያዙ፣ የገቢ ምንጭ ባለመኖሩ፣ በመድረቁ፣ ምንም አማራጭ ባለመኖሩ የሚከሰቱ ተያያዥ ችግሮች። እነዚህ የምንገልጻቸው ችግሮች ደግሞ ተጠራቅመው ነው የሀገር ችግር የሚሆኑት። እዚህ ላይ ስንፈታ የሀገርም ችግር ይፈታል ማለት ነው ሂደቱ። አንድ ቤተሰብ እንግዲህ ገቢ ከሌለው ምግብ ለመብላት የሚያስፈልገውን፣ ለዕለት ጉርሱ የሚያስፈልገውን ማግኘት ካልቻለ ወይም በጣም የተዳከመ ምግብ የሚያገኝ በቀን አንዴ ወይ እሷም በጣም በመጠን አነስተኛ ከሆነች ከዕለት ወደ ዕለት ጤናው ይቃወሳል። አካላዊ ጤናው፣ አእምሮአዊ፣ ስነ ልቦናዊ ብዙ ነገሮች ይቃወሳሉ። ይሄ ሁሉ ቀውስ እንደ ማህበረሰብ ትልቅ ትልቅ ጉዳት ነው። የዚህ ጥርቅም ነው የሀገር ቀውስ የሚያመጣው። ከወጪ አንጻርም በጣም ብዙ ወጪዎች ናቸው የሚያስወጡን። ከልማት አንጻር ልማትን አቅደን ለመስራት ስናስብ ያልተመገበ ቤተሰብ፣ ህብረተሰብ፣ ወጣት ልጅ አምራች ሊሆን አይችልም። ምርት ሊያመርት አይችልም። በቂ ምርት ማምረት አይችልም። በትክክል ጥሩ ትምህርት ተቀብሎ አእምሮው የዳበረ ለፈጠራ የተመቻቸ ሰው ሊሆን አይችልም። ስለዚህ አገር፣ ማህበረሰብ፣ ህብረተሰብ ከግለሰቡ ተነስቶ ተጎጂ ይሆናል ማለት ነው። በጣም ብዙ ተያያዥ ነገሮች አሉ። የጤና ቀውስ መነሻው ራሱ ዋነኛው መነሻ የምግብ እጥረት ነው። የምግብ አለመኖር ወይንም እጥረት፣ በተለይም የተመጣጠኑ ምግቦች ከሌሉ ያ ማህበረሰብ በጣም በጣም እየተጎዳ እየተዳከመ ይሄዳል። ያ ማለት ምንድነው? ሀገርም እንደዛው ወደኋላ የምትሄድ እየተዳከመች የምትሄድ ሀገር ነው የምትሆነው። ስለዚህ ገቢ ለአንድ ቤተሰብ በጣም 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 ወሳኝ ነው፣ ህልውናው ነው። የሆነ የገቢ ምንጭ ሊኖረው ይገባል። እንግዲህ እዚህ ውስጥ እንዲህ በቀላሉ የምናያቸው ነገሮች አይደሉም። የነዚህ ጥርቅም የነዚህ ድምር ነውና የሀገርን ጉዳት የሚያስከትሉት። እነዚህን ትኩረት የምንሰጣቸው ያለ ምክንያት አይደለም። አንድ ሰው በቂ ምግብ ባለማግኘቱ ከጉልበት ማነስ አንስቶ እስከ ለተለያዩ በሽታዎች የሚጋለጥ ይሆናል። ከምግብ እጥረት የሚመጡ የተለያዩ በሽታዎች፣ አብዛኛው ጤንነታችን ከምግብ ጋር የተያያዘ ነው። እነዚህ ነገሮች ደግሞ በአንድ ላይ ተደምረው እነዚህ ችግሮች በምን ውስጥ ይመደባሉ? በተለይ በማህበረሰብ ጥናት ውስጥ structural violence ወይንም የመዋቅር ጥቃት የምንለው ጥቃት የሚባል ነገር አለ። ምክንያቱም አንዳንድ መዋቅሮች በህግ መልክ በተለያዩ መልኮች በማህበረሰብ ውስጥ ባሉ ተያያዥ የሆነ ውስብስብ የሆነ ቆላልፈው የሚይዙ ስርዓቶች በፖሊሲም በሌላም ሊሆን ይችላል። እነዚህ ነገሮች ግለሰቡ ላይ ወይም ቤተሰቡ ላይ የሚያሳድሩት ተጽዕኖ ወይንም ጉዳት ጥቃት እንለዋለን፣ violence። ይሄን በማጥናት የምንፈታው መሆን አለበት፣ የሚፈታ ነው መሆን አለበት። ስውር ናቸው፣ አይታዩም፣ ጉዳት እንዴት እንደሚያደርሱ መነሻቸውን በደንብ በአግባቡ ተንትነን ካላየናቸው እንዲሁ ተዳፍነው የሚቀሩ ነው የሚሆኑት እና በዚህ መልኩ የቤተሰብ መጠቃት ጉዳት ሊመጣ ይችላል። ይሄ የ structural violence ወይንም መዋቅራዊ ጥቃት የምንለው የህግ መዋቅር ሊሆን ይችላል። የኢኮኖሚ ፖሊሲ መዋቅር ሊሆን ይችላል። በአጠቃላይ ስርዓት ውስጥ የሚኖሩ የተለያዩ መዋቅሮች የሚፈጥሯቸው ነገሮች፣ የምናስቀምጣቸው ነገሮች ለጥቃትም ሊያጋልጡን ይችላሉ። በዚህ መልኩም ነው የሚታሰበው። በአሁኑ ዘመን በዓለም ላይ የሰዎችን ደህንነት፣ የሰዎችን የመኖር ዋስትና በተመለከተ ስናነሳ እነዚህ ሁሉ የሚጠኑ ናቸው እና አስፈላጊዎች ናቸው። እንግዲህ ቤተሰብ ለምሳሌ ከምግብ እጥረት ሊሆን ይችላል፣ በተለያየ ምክንያትም ሊሆን ይችላል። በሚኖሩ የጤና እክሎች፣ የጤና ቀውሶች መታከም የማይችል ከሆነ፣ ወደ ጤና ጣቢያ መሄድ የማይችል ከሆነ፣ አቅም ከሌለው፣ ብዙውን ጊዜ በተለምዶ የሚደረገው የሕክምና አገልግሎት ለማግኘት የነፃ ምስክር ወይንም አቅም እንደሌለው የሚያሳይ ማስረጃ ማቅረብ ይኖርብሃል ሕክምናውን ለማግኘት የሚባል ነገር አለ። ይሄን ደግሞ ማስረጃ የሚገኘው በአካባቢያችን አስተዳደር ውስጥ ካሉት ተቋማት ውስጥ አንዱ የቀበሌ መስተዳደር ነው። እዛ ሄደን በሚኖረው አገልግሎት ነው ይሄን ችግር የምንፈታው ማለት ነው።
አስመስክር፣ ቀበሌ ሄደህ አስመስክር፣ ወይ እንደዚህ አይነት ማስረጃ አምጣ ይባላል። ወደ ጤና ጣቢያ ሄዶ በነፃ ሕክምና ለማግኘት። እዛም ሆኖ ወደ ቀበሌ ሄዶ በቀበሌ ውስጥ ነዋሪነቱ መረጋገጥ አለበት። እንግዲህ የመታወቂያ ሁኔታ፣ መኖሪያ አድራሻ፣ እነዚህ እነዚህ ነገሮች ሁሉ ሊነሱ ይችላሉ። በዚህ ውስጥ የሚነሱ ውጥንቅጦች ብዙ ነገሮች አሉ። ለምሳሌ መታወቂያን በተመለከተ ከዘመኑ ቴክኖሎጂ ጋር አያይዞ እንዴት መቀየር እንዳለበት፣ በእርግጥ አንዳንድ የምሰማቸው digital ID ወይንም የዲጂታል መታወቂያ እየተዘጋጀ ነው እየተባለ ነው። እሱ በጣም ጥሩ እንቅስቃሴ፣ ጥሩ ነገር ነው። መቀጠልም አለበት፣ ይበረታታልም። ለምሳሌ እኔ በምኖርበት አካባቢ መታወቂያን ለማግኘት ራሱ ያለው ሂደት በመጠኑ ምን ይመስላል ብለን ብናይ፣ በእኔ በምኖርበት አካባቢ ዝቅተኛው የህዝብ አስተዳደር ተቋም እኛ ጋር ኢትዮጵያ ውስጥ ቀበሌ እንደሚባለው እዚህ የምኖርበት ሀገር ደግሞ county ይባላል። ከቀበሌ ጋር የተመጣጠነ equivalent የሆነ ማለት ነው። ከዛ ነው የሚገኘው። መታወቂያም ተመሳሳይ አገልግሎቶች በአንድ ማዕከል የሚሰጡ ናቸው። መታወቂያ ብቻም ሳይሆን የመንጃ ፍቃድ የሚባልም ከመታወቂያው ጋርም አንድ ላይ ተደርጎ ይወጣል። ከዛ ይወጣል፣ ይገኛል ማለት ነው። ያ ሲገኝ ግን በቂ ማስረጃዎች መኖር አለበት። ስለዛ ሰው የሚገልጹ ምንድን ናቸው? እንግዲህ ከሞላ ጎደል እኔ ባለሁበት አካባቢ የሚገኘው መታወቂያ ይሄን ይመስላል። ይሄ ID የአንድ ነዋሪ መታወቂያ ነው። ይሄ መታወቂያ ብቻም ሳይሆን እንደ መንጃ ፍቃድም ያገለግላል። License፣ driver's license ተብሎ በዛ ላይ የተገለጹ ነገሮች አሉ። በዛ መልኩ ይሄ መታወቂያ ያገለግላል። ይሄን መታወቂያ county ወዳዘጋጀው የጽህፈት ቤት ወይም አገልግሎት ቦታ ሄዶ ማግኘት ግድ አይልም። በአሁኑ ዘመን እቤቴ ሆኜ online apply አደርግና የሚያስፈልገኝን ሞልቼ መረጃዎችን ከዛም ቀድሞ ያለ ካለ ከዛም ይወስዳሉ። ያንን መረጃ አሰባስበው የሚያስፈልገውን አዘጋጅተው ይሄ መታወቂያው የተባለው መታወቂያ መለያው በአድራሻዬ ይመጣልኛል ማለት ነው። ግን መታወቂያው ሲዘጋጅ መጀመሪያ በቂ መረጃዎች መሰባሰብ አለባቸው ስለዛ ሰው። ከዛ እነዛ ግብአት ሆነው ይዘጋጃል ማለት ነው መታወቂያው። ግን ያን መታወቂያ ለማውጣት በአካል መሄድ ራሱ በአሁኑ ዘመን አያስፈልግም። ኦንላይን የሚያስፈልገውን information አስተላልፋለሁ። የሚያስፈልገውን ፎቶ በእጅ ስልኬ አንስቼ ፎቶውን upload አድርጌ ወይም በኮምፒውተርም ሊሆን ይችላል፣ እሱን እልካለሁ። ይሄ ሁሉ ተጠናቆ በተባለው ጊዜ ውስጥ ይመጣልኛል። የሚያስፈልጉ ክፍያዎችም በዛው በእጅ ስልኬ ወይንም በኮምፒውተር ላይ አስገብቼ ሁሉ ነገር ጨርሼ ሊመጣ ይችላል ማለት ነው። እንግዲህ የጊዜ ቁጠባው፣ ቅልጥፍናው ብዙ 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 ጥቅሞች አሉት ማለት ነው። የቴክኖሎጂ ለውጥ እንዴት ቴክኖሎጂ እንዴት እንደሚጠቅም በኑሯችን ውስጥ። ያም ብቻም ሳይሆን በምንሄድበት አካባቢ ከሚደርሱብን መጉላላቶች፣ አላስፈላጊ የሆኑ ብዙ አይነት መጉላላቶች ይደርሱብናል። ቀበሌ ሊሆን ይችላል፣ የተለያዩ መስሪያ ቤት ቢሮዎች ሊሆኑ ይችላሉ። በዚህ የተነሳ ለምሳሌ መታወቂያ ራሱ ብዙ መጉላላት እና ጉቦም የሚጠይቅበትም አጋጣሚዎች ሊኖሩ ይችላሉ። ብዙ ነገሮች አሉ። ስለዚህ ያንን ነገር ለመቅረፍ የሚቻለው አንዱም ቴክኖሎጂን ስራ ላይ በማዋል ነው። በመጠቀም ልንቀርፍ እንችላለን ማለት ነው። ለምሳሌ ከቀበሌ እንግዲህ እነዚህን ነገሮችን ማውጣት የምንችለው አሁን ባለንበት ሁኔታ በአካል ሄደን ብዙ ውጣ ውረዶችን አይተን ብዙ የሚያጉላሉ ስራዎች አልፈን ሊሆን ይችላል። ይሄ ግን መቀረፍ ይችላል። በእርግጥ አቅም ይፈልጋል። በሂደትም ሊቀረፍ የሚችል ጉዳይ ነው። ግን ምን ያህል ተጽዕኖ እንዴት እንደሚያደርግ እና እንዴት እንደሚያጉላላ ለግለሰቦችም በሚፈለገው ጊዜ ለችግራቸው ላይደርስም ይችላል። ለዚህ የተቀናጀ ስራ ያስፈልጋል። ከዚህ ጋር ተያይዞ ደግሞ በተለይ አሁን ባለሁበት አገር አሜሪካን ሀገር ውስጥ ሌላው አንድ ግለሰብ፣ አንድ ሰው በዛ አገር ውስጥ ህጋዊ ነዋሪ ሆኖ በሚኖርበት ጊዜ ተመዝግቦ የመለያ ቁጥር ይሰጠዋል። የመለያ ቁጥር የሚባል Social Security card የሚባል አለ። Social Security፣ የ United States Social Security እያንዳንዱ ግለሰብ ሊኖረው የሚገባ፣ ተመዝግቦ ሊኖረው የሚገባ ግዴታ ነው። ያ ከሌለው የ Social Security card መለያ ቁጥር አለው። መለያ ቁጥሩ ሚስጥራዊ ነው። ከባለቤቱ ውጭ ማንም ማየት የለበትም። ከዛ ውጭ ሊያይ የሚችለው በሕግ እውቅና ያለው የመንግስት አካል ብቻ ነው። ከተሰረቀ በጣም የራሱ ችግር ስላለው ማለት ነው። ስለዚህ ይሄ Social Security card የምንለው ለእያንዳንዱ ሰው የሚሰጠው መለያው ነው። እዛ ሀገር ውስጥ እስካለ ድረስ የእሱ ልዩ መለያው ነው። አስፈላጊ ነው ማለት ነው። እነዚህ ነገሮች ተያይዘው በአንድ የስራ ሂደት ውስጥ መሰረታዊ ተብለው እንደ መረጃ የሚነሱት እነሱ ናቸው። ይሄ social